በዚህ ቪዲዮ ደግሞ የማሳያችሁ ምንድን ነው ይሄ sound wave። Sound wave ታውቃላችሁ አይደለ? የሆነ ዜና ሰርታችሁ፣ graphic design ሰርታችሁ፣ በ Adobe Audition፣ በ Adobe Premiere Pro ቪዲዮ ሰርታችሁ ካስገባችሁ በኋላ graphic እንትን sound wave እንዴት ነው የምትጨምሩት? ይሄን የምታዩትን፣ screen ኑ ላይ የምታዩትን ያለ background እንዴት ነው የምትጨምሩት? አንዳንዴ በ image አድርጋችሁ፣ በፎቶ አድርጋችሁ ውስጥ ላይ ዜና ስታቀርቡ ከላይ በ sound wave የዜናችሁ ድምጽ ወደ ላይ ወደ ታች wave የሚያደርግ ከሆነ፣ እንቅስቃሴ እንዲኖረው ባክግራውንዱን ሪሙቭ አድርጋችሁ እንዴት ነው የምትጨምሩት የሚለውን ላሳያችሁ። በጣም ቀላል ነው። መጀመሪያ YouTube ላይ በዚህ መልኩ ትገቡና free sound wave ትሉታላችሁ፣ ወይም sound wave for my YouTube news channel no copyright ብላችሁ ጻፉ። Copyright ያልሆነ፣ ያ ማለት YouTube ላይ የምታወርዷቸው ነገሮች copyright ናቸው አብዛኞቹ። ግን copyright ያልሆነ ብላችሁ ገብታችሁ free sound wave no copyright ብላችሁ ገብታችሁ ሞክሩ። ከዛ በኋላ እንደነዚህ አይነት ነገሮች ይመጡላችኋል። አሁን ይህን ወስዳችሁ ይሄ ቪዲዮ እየሰራችሁበት ያለው CapCut ይሆናል ወይ Adobe Premiere Pro ሊሆን ይችላል። በማንኛውም ነገር የምትሰሩበትን ነገር ይህን ወስዳችሁ ስታስገቡት background አለው። ስለዚህ background ጥቁር ነው የሚያደርግባችሁ፣ ከላይ ነው የሚሸፍንባችሁ። እሱን ደግሞ ሪሙቭ ታደርጉትና ስለዚህ አሁን እዚህ ጋር Y2Mate Downloader የሚባል አለ አደለ? እታች share የሚለውን ነክታችሁ ኮፒ ትሉታላችሁ። የቅድሙን ቪዲዮ link ኡን ታመጡና Y2Mate Downloader ማለት YouTube ላይ ያለን ቪዲዮ ልክ VidMate ላይ download እንደምታደርጉት Y2Mate ማለት Y ፊደል እዛ ሁለት ቁጥር ከዛ MATE ብላችሁ video downloader የሚል ጨምራችሁበት search ስታደርጉት ይሄ ይመጣላችኋል። ያን link ከዚህ ጋር paste ስታደርጉት በዚህ መልኩ ቪዲዮ download ያደርግላችኋል። ከዛ ውጪ YouTube ላይ በፊት VidMate ላይ ነበር download የምናደርገው። አሁን ግን VidMate እየሰራ አይደለም፣ active አይደለም። ይሄኛው የተወሰነ ቫይረስ አለው፣ በጣም ነው የሚያስቸግረው። ቫይረሱን ጥንቃቄ አድርጋችሁ ይኸው በዚህ መልኩ ቪዲዮውን download አድርግልኝ በምፈልገው ሜጋባይት፣ ጥራቱን መጨመር መቀነስ ትችላላችሁ። Download አድርግልኝ አልኩት። ይኸው download አድርግልኝ ብዬ አዝዤው ከላይ ይታያችኋል። እቺ cursor ዋ ያለችባት እሷን ላይ download ስላት ቫይረስ ከላይ እየመጣ በጣም ነው ያስቸገረኝ። የማለት ማስታወቂያዎች ይበዙታል እንጂ በጣም ፈጣን ነው። YouTube ላይ ያለውን Y2Mate፣ Y ሁለት Y ፊደል ሁለት ቁጥር ከዛ MATE ብላችሁ እዛ video downloader የሚል መጨመር ነው ማለት ነው። እሱ YouTube ላይ ያለን ቪዲዮ ለማውረድ በጣም ነው የሚጠቅመው። ይኸው እየወረደ ነው፣ ይታያችሁታል። Download ብዬው ወረደ ማለት ነው። ስለዚህ ወደ ቴሌግራማችሁ ወደ የምትፈልጉት ነገር መላክ ትችላላችሁ ማለት ነው። እንደዚህ ከወረደ ለፌስቡክ ሲሆን ደግሞ ፌስቡክ ላይ ያለን ቪዲዮ ለማውረድ link ኳን copy ታደርጓትና ፌስቡክ ላይ ያለችዋን Facebook video downloader ብላችሁ search ስታደርጉ ይመጣላችኋል ፊት ለፊት። እዛ ጋር ፌስቡክ ላይ ያለን ቪዲዮ download አድርጋችሁ መጠቀም ትችላላችሁ ማለት ነው። በዛ መልኩ አሁን እኔ ይችን sound wave ማውረድ ነው የፈለግኩት። አውርጄ ደግሞ ያትችን ማለት ነው። ስለዚህ ወዴት ላስገባት? ጥቁር የሆነውን ይሄ movement ኡ ከ sound wave ከ wave ውጪ ጀርባ ያለውን ጥቁሩን ሪሙቭ ማድረግ ነው የፈለግኩት። ሪሙቭ ሳደርገው wave ዋ ብቻ ናት ከላይ ሂዶ ከቪዲዮ ላይ ቁጭ የሚልልን፣ ገብቷችኋል። ስለዚህ ማስፋት ማጥበብ እንችላለን። ይሄን ደግሞ ሪሙቭ ለማድረግ ቪዲዮ ባክግራውንድ ሪሙቨር ብላችሁ Chrome ላይ search ማድረግ ነው። ቪዲዮ ባክግራውንድ ሪሙቨር ብላችሁ Chrome ላይ search ስታደርጉ በርካታ ቪዲዮ ባክግራውንድ ሪሙቨር ኦንላይን ይመጣላችኋል። ኦንላይን ላይ ሪሙቭ የምታደርጉበት በርካታ ቪዲዮ ባክግራውንድ ሪሙቨር ይመጣላችኋል። በዛ መሰረት ለምሳሌ CapCut ሪሙቭ ያደርጋል። CapCut በጣም simple፣ በስልካችሁ የምትሰሩበት፣ ኮምፒውተር ካላችሁ ኮምፒውተራችሁ ላይ active፣ desktop ላይ active፣ ስልካችሁ ላይ active፣ በጣም simple የሆነች ነችና እሷን ብትጠቀሙ ማንኛውም ስልክ ላይ download ሆና ትሰራለች። CapCut በጣም simple ነች፣ ግን ደግሞ ጥበበኛ የሆነች የቪዲዮ መስሪያ ነች። CapCut CAPCUT ብላችሁ space ሳይኖረው CapCut ብላችሁ search ስታደርጉ ይመጣላችኋል። ከዛ ባክግራውንድ ሪሙቨር፣ ቪዲዮ editing፣ photo editing፣ artificial intelligence video editing የሚል ነገር አለ። Artificial intelligence ማለት የሆነ ነገር ጨምሮላችሁ ማለት ነው። ከእናንተ ላይ ከመልካችሁ ላይ የሆነ የሆነ ነገር ጨምሮላችሁ በራሱ ራሱ edit የሚያደርገው አይነት እነሱን ሁሉ ያሟላ ነው። ከነዛ መካከል አሁን እያንዳንዱን እየሞከርኩት ነው። ይሄ እነዚህን የምታዩዋቸው CapCut አለ፣ የተለያዩ ቪዲዮ ባክግራውንድ ሪሙቨር አሉ። አሁን እነሱን እየሞከርኳቸው ነው። አሁን ይሄ ሪሙቭ ቪዲዮ ባክግራውንድ ነው የሚለው፣ ሪሙቭ ያደርጋል፣ ግን ደግሞ download ለማድረግ ትቸገራላችሁ። አንዳንዴ free ነው ይሏችሁና download ካረጋችሁት በኋላ ወይ ካረገላችሁ በኋላ ለማውረድ ትቸገራላችሁ። ሂሳብ ይጠይቃል። እንደዛ ሲሆን ደግሞ ሂሳብ ሲጠይቅ ምንድነው የማይጠይቀው? አሁን ይሄ ኢሜል ግባ፣ በኢሜል ግባ እያለኝ ነው። ኢሜሌን ባስገባለት በዚህ ነገር የሆነን ሙላ ምናምን ነው የሚለው። ስለዚህ ልመለስ ብዬ ተመለስኩ ማለት ነው። So በዚህ መልኩ አሁን እዚህ ጋር አስገባውለት። ይኸው ይሄኛውን delete ልበለው፣ አልገባም። መጀመሪያ እስኪ ሲያጠፋ እናሳየው። አሁን ይሄ ያው ባክግራውንዱን ሪሙቭ እያደረገልኝ ነው። ይሄ ቪዲዮ የ6 ደቂቃ ቪዲዮ አለው። ባክግራውንዱን ሪሙቭ እያደረገልኝ ነው። ስለዚህ በዚህ መሰረት እንሞክር። ግን ይሄኛው በጣም ረጅም ሰዓት ሲወስድብኝ ወደ ምን ሄድኩ እኔ? ወደ CapCut ላይ ሄጄ upload አደረግኩት። CapCut ሪሙቭ አድርጎ ሰጠኝ ማለት ነው። ሪሙቭ አድርጎ ሰጥቶኛል። በዛ መሰረት CapCut ላይ ቪዲዮዬን እንትኑን ይሄ sound wave ን ቪዲዮ እየሰራሁበት ካለሁት እንትን ቪዲዮ እየሰራሁበት ካለሁት እኔ Adobe Premiere Pro ነው የሚቀለኝ ቪዲዮ ለመስራት። በቃ እሱን ስለለመድኩት እዛ ላይ ነው የምሰራውና እዛ ላይ ካለሁት ወስጄ ከላይ ትጨምሩታላችሁ። ባለፈው Adobe Premiere Pro ላይ ቪዲዮ እንዴት እንደሚሰራ፣ image ኦችን፣ ቪዲዮዎችን፣ ሎጎችን እንዴት add እንደምናደርግ እንደምንጨምር አሳይቻችኋለሁ። ካላያችሁ ወደኋላ ሚልክ Tube ላይ ገብታችሁ ወደኋላ ሄዳችሁ ብታዩ ታገኙታላችሁ ማለት ነው። በዛ መሰረት ተሰርቷል። አሁን ይሄ ፍሪ ባክግራውንድ ሪሙቨር ነው የሚለው። በዛ መሰረት ይሄኛው በጣም እየዘገየብኝ load እያደረገ ረጅም ሰዓት ሊወስድብኝ ስለሆነ ምን ገባው CapCut፣ መልሼ ወደ CapCut ሄጄ CapCut ላይ ስራዬን መስራት ጀመርኩ። ይኸው እስካሁን እዚህ ጋር ነው ያለውና አሁን ይሄኛው ሪሙቭ ኢሜጅ ባክግራውንድ ነው፣ የ image ነው ይሄ። 10 ሰከንድ አይቆይም ሪሙቭ ሲያደርገው። ይሄኛው ግን image ኡን ሳይሆን የፈለግኩት የተፈለገው ከተንቀሳቃሽ ቪዲዮ ላይ አሁን ይሄኛውን ሰውዬ image ኡን ባለፈው እንዳሳያችሁ በዚህ መልኩ እዩት እዩት። ይሄው ከኋላ ያለው ጠፋ፣ ወንበሩና እሱ ብቻ የተቀመጠበትና እሳቸው ብቻ። ይሄ የ National Bank of Ethiopia ብሔራዊ ባንክ ኃላፊው ነው እና ብሔራዊ ባንክ ሳይሆን ልማት ባንክ ልላችሁ ነው፣ ከይቅርታ ጋር ልማት ባንክ ኃላፊው ነው፣ ስራ ለቋል። ለምሳሌ ጳጉሜ፣ ትላንት ጳጉሜ 1 ነበር፣ የይቅርታ ቀን ነው። ከይቅርታ ጀርባ ጥቁር ነበር አይደለ? አሁን ይኸው ነጭ አደረገልን። በዚህ መልኩ ይሄ image ነው። ይሄኛው ግን ቪዲዮ ተንቀሳቃሽ ቪዲዮ ላይ ጀርባ ላይ የሚታዩት ከሰውየው ውጪ ያሉትን ጀርባ ላይ የሚታየውን ሪሙቭ አድርግልኝ፣ ሌላ ልጨምርበት ነው የኔ ሀሳብ። በቃ ጀርባ ላይ የሚታየውን ነገር ሌላ ሌላ ነገር ሊታይ ይችላል። ለምሳሌ ወታደራዊ ስልጠና ከሆነ ወታደራዊ ስልጠና የሚመራውን ሰውየውን ብቻ ከኋላ ያለውን ሌላ ሰላማዊ ሰልፍ ነገር ላስገባበት ነው ብዬ ሪሙቭ እንዲያደርግልኝ ነው ማዘዝ የፈለግኩት። እሱን ነው መስራት የተፈለገውና አሁን ይሄ በዚህ መልኩ አሁን ይሄ CapCut ነው። CapCut ላይ እንደዚህ አስገብታችሁ Adobe Audition ነው፣ Adobe Premiere Pro ነው። Premiere Pro የቪዲዮ Audition የድምጽ እሱን እዛ ውስጥ አስገብታችሁ በዚህ መልኩ መስራት ትችላላችሁ ማለት ነው። ቪዲዮ እንዳይረዝም ነው የተውኩት እና ደግሞ ትንሽ stuck ሆነች ስሰራባት ስለቆየው በዛ መልኩ ቪዲዮአችሁን ሰርታችሁ upload ማድረግ ትችላላችሁ። በተለይ ድምጽ ብቻ አንብባችሁ የምትልኩ ሰዎች sound wave ብትጨምሩበት ይበልጥ ያማረ ነው የሚሆነው። ሰውም ተሰላችቶ ቪዲዮአችሁን ሳያየው አያልፍም እና በዛ መልኩ ቪዲዮአችሁን ስሩ። አሁን ይሄ Premiere Pro ነው፣ Adobe Premiere Pro ነው። እዚህ ጋር ከላይ የምታዩት ጋር ጨምራችሁ እዛ ጋር ማስገባት ነው። በጣም Simple ነው በጣም። ቪዲዮ ባክግራውንድ ሪሙቨር የሚለው ይህም ሌላኛው እንትን ነው። በዛ መሰረት መስራት ትችላላችሁ ማለት ነው። አመሰግናለሁ።